እናንተ የዚች የቅዱሳን ማደሪያ ሀገረ እግዚአብሔር ቤተሰቦቼ፣ እናንት ስላላችኋለን ስለምትከታተሉን እናመሰግናለን። እናንት የመጨረሻዋ ዘመን የዓለም መሸሸጊያ ቅድስት ሀገር የኢትዮጵያ ሕዝቦች ስለ እውነት በአዚሙ ዓይናችሁም ጆሯችሁም ተይዟል፣ ተይዘናል። እስቲ ለአንዴ ቆም ብለን የሚነገረን እናድምጥ። የእኛን እሺ ተውት፣ ተረት የውሸት ታሪክ ነው የምናወራው። ነገር ግን እንዴት ትንቢታዊ ቃሎቻቸውን የአባቶቻችንን መቀበል አቃተን? አባ ዘወንጌል ዘኢትዮጵያን ጨምሮም የሼህ ሁሴን ጅብሪል የሌሎችንም ትንቢታዊ ቃላቶች በተደጋጋሚ በመጥቀስ እኛም ነቅተን እናንተን ለማንቃት ለማስተላለፍ የሞከርናቸውን ፕሮግራሞች ጨርሶ ያለመስማት አባዜ የተጠናወተን በመሆኑ ጫፉን ይዘን ሐሰት የሆነ መልእክት ውሸት እየተባባልን እስከዚህ ፕሮግራም ዘለቅን። አንዳንዶቻችሁ ደግሞ እኛን በመደገፍ መልእክቶቻችንን በሚገባ በማድመጥ በመጨረስም ነገር ግን አሁን ያለው መንግስት ነው ለዚህ ሁሉ የዳረገን ስትሉ ፕሮግራሞቻችንን የሌላ ሐሳብ መጠቀሚያ ከማድረግም አልፎ ከስር ምላሾችን ስትመልሱም ተመለከትን። ጥቂቶች ግን ለማስተላለፍ የፈለግነውን ማንንም ለመክሰስና ለመወንጀል ሳይሆን በትክክል እየገባንበት ካለው መዓት ራሳችንንና ይቺን ሀገር በጾም በጸሎት ለመጠበቅ ፈጣሪ ምሕረቱን እንዲልክልን ምልጃ በያለንበት እንድንለምን እንድናስተላልፍ አስበን በትጋት እየሰራን ያለውን ያስተዋላችሁ ዛሬ ደግመን እናመሰግናችኋለን። ያም ሆነ ይሄም የአባ ዘወንጌል ዘኢትዮጵያ የሼህ ሁሴን ጅብሪልና የሌሎች በርካታ የቅርብና የሩቅ ትንቢታዊ መልእክቶችን ቀደም ሲል ለመስራት እንደሞከርነው ሁሉ ዛሬም ከመጽሐፍ ቅዱስና ከሌሎች ለማጣቀሻ ከወሰድናቸው ጽሑፎች ጋር በማዋሃድ በቀጣይ ወራትና ዓመታት በዚች ቅድስት ሀገርና በዓለማችን ይከሰታሉ ተብለው የሚጠበቁ ትክክለኛ መልእክቶችን ወደ እናንተ ከመረጃ ጋር ይዘንላችሁ እንመጣለን። አባ ዘወንጌል ዘኢትዮጵያ ጳጳሳት ሳይቀር በእጆቻቸው የተባረኩት እኚህ ታላቅ አባትን ጨምሮ ሌሎች የገዳም አባቶች ወረርሽኝ እንደሚከሰት፣ የአንበጣ መንጋና የእርስ በእርስ ጦርነት እንደሚከሰትም ተናግረው ነበረ። ያሉት ሳይዛነፍ ተፈጸመ። በቀጣይም እኚህ ታላቅ አባት ይህንን እንደሚከሰት ተናግረው ነበረ። በ2012፣ በ2013፣ 2014 የኢትዮጵያ የምጥ ዘመን ናቸው። በኢትዮጵያ ዘመን አቆጣጠር እስከ 2014 መጨረሻ ድረስ መከራዋ እንዲሁ የኢትዮጵያ ይቀጥላል። ዘመኑ የምንጣሮ ዘመን ነው። ከኢትዮጵያ መከራ ፍጻሜ በኋላ የመላው ዓለም መከራ ደግሞ ከዚያ በኋላ ይጀምራል ብለው ተናግረው ነበረም። ይህንን በተደጋጋሚ በተለያዩ የማህበራዊ ድረ ገጾች በእጆቻችን ላይ ገብቶ ነበረም። ነገር ግን እኛ ተረት ተረት የውሸት ታሪክ እያለን እንደ ዘበት አለፍነው። የአባቶቻችን ትንቢታዊ መልእክቶች ግን ሳይዛነፉ ወደፊት ቃል በቃል መፈጸም ቀጠሉ። ታዲያ በእነሱ የትንቢታዊ መልእክት መሰረት በቀጣይ በአራቱም አቅጣጫ ኢትዮጵያ ትወራለች። ሰላም በማስከበር በሁለት ሀገራት የሚመሩ ሰባት ሀገራት በኢትዮጵያ ምድር ላይ እሳት ያዘንባሉ። ብዙ ፍጅትም ይሆናል። ኦርቶዶክሳውያንም በያሉበት በየተገኙበት እንደ ከብት ይታረዳሉ። የኢትዮጵያ ምድር በደም ትጨማለቃለች። የደም ጎርፍ፣ የደም አበላ በምድሪቱ ላይ ይፈሳል ሲሉ ተደመጡም። እዚህ ጋር ከዚህ በመቀጠል የሚከሰተውን እኚሁ ቅዱስ አባት የተናገሩትን መልእክት እቀጥላለሁ። ይህን የሰማችሁት ያላችሁት በሀገራችን ላይ መዓት ለመጥራት፣ ሕዝብን ለማስጨነቅ፣ አንዳንዶች እንደምትሉት የዩቲዩብ ዶላር ለመሰብሰብ ከመሰላችሁ እንደ ከዚህ ቀደሙም ስህተት እያሰባችሁ መሆኑን መናገር እፈልጋለሁ። ከዚህ በፊትም ወረርሽኙን የአንበጣ መንጋውንና ጦርነቱን አስመልክተን ፕሮግራሞችን ስንሰራ የተለያዩ comment ኦችና መልእክቶች ደርሰውን ነበረም። በዝምታ አለፍነው። ነገር ግን ሁሉም የቅዱሳን አባቶች ትንቢታዊ መልእክት ላይ ተመስርተን የሰራነው ዝግጅት ሳይዛነፍ ተተግብሮ ተመለከትን። እንደናንተው ነን። የቅዱሳን አባቶቻችን ትንቢታዊ ቃል ላይ በመንፈሳዊም ሆነ በዓለማዊ የትምህርት ደረጃ፣ የእድሜም ደረጃ ወይም ደግሞ ነገሮችን ቆሞ የማገናዘብ አስተሳሰባችን ላይ ከናንተ ፈጽሞ የወረደ፣ ከናንተ ፈጽሞ ያነስን ልንሆን እንችላለን። ነገር ግን የቅዱሳን አባቶቻችንን ትንቢታዊ ቃል ላይ ግን እምነት ነበረን። እኛም እንደናንተ የተባለው፣ በአባቶች የተባለው፣ ቀድሞ የተነገረው ሆኖ በዓይናችን ስንመለከት እጅግ በጣም ተገርመን ነበረም። ዛሬም በድፍረት ቅዱሳን አባቶች ቀድመው በዚች ሀገርና ሕዝብ ላይ እንዲሁም በዓለም ላይ ስለሚከሰተው የተናገሩትን ነገር በዓይናችን ያላየነውን በዝርዝር ሰው እንዲነቃም፣ ንስሐ እንዲገባ፣ ቁጣውም ይቀልልን ዘንድ ሁሉም በየሃይማኖቱ ወደ ፈጣሪው በጾም በጸሎት እንዲተጋ በመረጃ እያስደግፍን መስራታችንን እንቀጥላለን። አሁን ወደ አቆምኩበት ልመለስ። በአራት አቅጣጫ የውጭ ወራሪዎች ሰላም ለማስከበር ወደ ሀገራችን በሁለት ሀያላን ሀገሮች እየተመሩ ሰባት ሀገሮች እንደሚገቡ የተነገረውን ቃል ከተለያዩ የመረጃ ጣቢያዎችና የተለያዩ ዓለማዊ የነሱ ሚዲያዎች የጭምጭምታ ወሬዎችና የመጨረሻው ዘመን ሰዎች በሚል በፌስቡክ ከተጻፈው ጽሑፍ እያጣቀስን ወደ እናንተ እንዲናቀርባለን። ጣሊያን ቀድሞውኑ በምታውቀው ሰሜን በኩል የአረብ ጦር ሁሉ ወደ ኢትዮጵያ ይገባሉ። ዓላማቸው ለዘመናት በታቦተ ጽዮን ኃይል፣ በጀግና አርበኞቻችን ተጋድሎ፣ በቅዱሳን አባቶቻችን ጾም ጸሎት፣ በፈጣሪ ጥበቃ ሰብረዋት መግባት ያልተቻላቸውን ሀገር ምድሯን ባዶ ለማድረግ ተዘጋጅተው እየጠበቁ ናቸው። እዚህ ጋር በትንቢተ ሶፎንያስ 2 ላይ ያለውን ቃል ማስተዋሉ የሚጠቅም ይመስለኛል። እናንት ኢትዮጵያውያን ዳግም በሰይፌ ትገደላላችሁ፣ እርሱም በሰሜን ላይ እጁን ይዘረጋል። ምን ያህሎቻችን እንዳስተዋልን ባላውቅም በ2017 ላይ አርቲ ኒውስ አፍሪካውያን የውጭ ጦር ሰራዊት ወደ ሀገራቸው ያስገቡ ጊዜ ትልቅ ተሸናፊዎች ይሆናሉ ብሎ ዘግቦ ነበረም። ለሚገባው ይህ ትልቅ ማንቂያ ደውል ነው። እዚህ ጋር አሁንም ላስቁማችሁና አንድ ነገር ልጥቀስላችሁ። ከ100 ዓመታት በፊት ቀደም ብሎ ሼህ ሁሴን ጅብሪል በትንቢታዊ መልእክታቸው የተናገሩት የመጨረሻው ዘመን ሰዎች በሚለው የፌስቡክ ገጽ ላይ የሰፈረውን ቆንጆ እይታ ወደ እናንተ አቀርባለሁ። ለዚህም ለዚያም ይጠቅማልና ይህንን ልጥቀስ። አስመራ ጦርነት ሲጀምር ወያኔ ሞታል ተብሎ የተጻፈለት በእርግጠኝነት በኢትዮጵያ ጦር የተደመሰሰው የህወሓት ሰራዊት ሳይሆን ሊፈጸም እየተቃረበ ያለው ትንቢት ላይ የተጻፈው ጥምር የውጭ ጦር ሰላም በማስከበር ስም ወደፊት መግባትና የሚሆነው የኢትዮጵያ ትንሳኤው ቅድመ መከራ ነው ይለናል። ውድ ቤተሰቦቼ፣ የኢትዮጵያን ጦርና ወያኔ በሚል የሚጠራው አካል ጥቅምት እንደሚጀምር የተናገሩት የሼህ ሁሴን ጅብሪል ትንቢት እንደተባለው ከህወሓት ጋር የተጀመረው ጦርነት ጥቅምት መሆኑን ስንመለከት ትንቢቱ ዝንፍ አለማለቱን ልብ ያለው ልብ እንዲል ከዚህ በፊትም በገጻችን ከአንድ ዓመት በፊት በእሳቸው ላይ ተመስርተን የሰራነው መልእክት ይህንን በደንብ ይገልጸዋል። እዚህ ጋር በተለያዩ የሀገራችን ከተሞች ላይ በግልጽ በተለይም ክርስቲያኑ ላይ ያነጣጠሩ ግድያዎች ፈጽሞ የሰው ልጅ ይፈጽመዋል ተብሎ የማይጠበቁ የግፍ ግፍ የሆኑ ተግባራትን ስንመለከትና አሁንም ይህንን አምኖ ለመቀበል ያልፈቀዱ እህትና ወንድሞችን ስመለከት እንዲያው ዝም ብሎ ግር ይለኛል። ይባስ ብለው በገንዘብና ዝና የሰከሩ ወንጌል ሰባኪዎች ነን ያሉ፣ የፈጣሪን መንገድ አስተማሪ ነን በማለት በሁሉም የሃይማኖት ተቋም ውስጥ እየተመለከትናቸው ያለውን ታላላቅ እህት ወንድሞችና እናት አባቶችን ይህ የመከራ ዓመት ከተባለው 2013 ጀምሮ ለኢትዮጵያ የሰላም የከፍታ ጊዜ በማለት ህዝቡን ከጾም ጸሎት ተዘናግቶ ግራ የተጋባ መንገድ ውስጥ እንዲገባና የሚያየው የሚሰማውን ልክ አይደለህም በማለት ከአንድ የፈጣሪን ቃል መጋቢ የማይጠበቅ ተራ ርካሽ ነገር በማድረግ ተጠምደው ስንመለከት የእውነት ያሳዝነናል። ሐሰተኛ ትንቢቶቻቸውን ሲመለከቱ ዛሬ ምን ተሰምቷቸው ይሆን? እኔ ግን ባለኝ አቅም የቅዱሳኑን ትንቢታዊ መልእክትና ቆሜ ለማስተዋል የሞከርኩትን እውነት ወደፊትም በመረጃ እያጣቀስኩ ማቅረቤን አላቋርጥም፣ እቀጥላለሁ። ልብ ያለው ግን ልብ ይበል። በሚቀጥለው ሳምንት በዚች ሀገርና ዓለም ላይ ሊከሰቱ ይችላሉ ተብለው ከናሳና ከሌሎች ታማኝና ብዙ ተከታይ ካላቸው የውጭ ሚዲያዎች እንዲሁም በሀገራችን የፀሐይ ግርዶሽ እንደሚከሰት በትክክለኛ ጥናታዊ መረጃ ቀድሞ በመናገርና በመጻፍ ታላቅ ስራን ሰርተው ካሳዩንና በቀጣይም ስለሚከሰተው እውነት በመረጃ አስደግፈው እየነገሩን ያሉ እነ መምህር ዶክተር ሮዳስ ታደሰን ጨምሮ ሌሎችን አካተን እጅግ አስደንጋጭና እውነት ያዘሉ ታላላቅ ትንቢታዊ መልእክቶችን ቀድሞ የሚከሰቱ ነናሳን ጨምሮ እየተናገሩ ያሉ እያወጧቸው ያሉ መረጃዎችን ወደ እናንተ እናደርሳለን። በተለይ በተለይ ከዚህ ፕሮግራም በኋላ ከታህሳስ 12 በኋላ ምንድነው በዚች ሀገርና ዓለማችን ላይ ይከሰታል ተብሎ የሚጠበቀው? እየወደቁ ያሉ አስቴሮይዶች ደግሞ በተለይ ምዕራባውያን ሀገሮችን ትልቅ ስጋት ውስጥ እንደሚከታቸው የተለያዩ ጥናቶች እየተነገረ ነው። 2021 እንደ ኢሮፓያን አቆጣጠር በ2021 እጅግ የዓለም ገጽታዋ የሚለወጥበት ጊዜ ነው እየተባለ በእነሱ ሚዲያ እየተነገረ እየተወራ ነው። ስለዚህ በቀጣይ በእነዚህ 5 ቀናቶች ዓለማችን የምትሄድበት ጉዞ ፍጹም ሆኖ እስከዛሬ ከመጣው የተለየ ይሆናል የሚለው መላምትና እውነት ምንድን ነው? ስለዚህ በሚቀጥለው ፕሮግራም ይዘንላችሁ በመረጃ አስደግፈን ይዘንላችሁ እንቀርባለን። የአሚዲያ አድማጭ ተመልካቾች፣ ቆሞ ማስተዋሉ ለእናንተም ለእኛም ይበጀናል። እኛ እያልን ያለነው እናንተን ስለማስደንገጥ ሀገርን ስለማሸበር ሳይሆን ከዚያ በዘለለ በአይናችን እየተመለከትን ያለነውን ነገር እግዚአብሔር አብዝቶ እንዳያመጣብን አብዝቶ እንዳይቀጣን በምድራችን ላይ የታወጀውን ትልቅ ነገር ቆመን መጾም፣ መጸለይ፣ በንስሐ መታጠብ ያስፈልጋል የሚል ነው ዋናው ዓላማችንና ግባችን። ስለዚህ አብራችሁን ስለነበራችሁ እንደተለመደው እጅጉን እናመሰግናለን። ኢትዮጵያ ሀገራችን ታላቅነቷን ትኑር በሚል የዛሬ ፕሮግራሜን እዚህ ላይ ቋጫለሁ። አብሬያችሁ በረከት ግዛቸው ቆየውኝ። ሰላም ለሀገራችን፣ ሰላም ለምድራችን፣ ሰላም ሁኑ።